ይሄ የአረንጓዴ፣ ቢጫ፣ ቀይ የጥቁር ሕዝቦች መገለጫም እስከሆነ፣ ብዙዎቹ ሀገሮችም አፍሪካ ሀገሮችም የሚቀበሉ ስለሆነ ተቀብለን በመሀል ኦዳ እናርጋ ብለን ኦዳ አድርገን በምርጫ ቦርድ አስመዝግበን ነበር። ወደ ኦሮሚያ ስንመጣ ግን ተቀባይነት አላገኘም።
የኢትዮጵያ ሰንደቅ ዓላማን ኢጣሊያን ሀገራችንን ገብቶ በወረረ ጊዜ አባቶቻችን እሷን ይዞ ተዋግተው ኢጣሊያን ከሀገር እንዲወጣ ያደረጓት ሰንደቅ ዓላማ መሆኑን እንረዳለን። ማንም ህዝባችንም ያውቋል። እንግሊዞች በ1948
መጀመሪያ በ1995 ስናቋቁም
ኢትዮጵያውያኖች አይደላችሁም ሶማሌ ትባላላችሁ ብሎ ሲመክሩን ይሄ ነው ሰንደቅ ዓላማችን ብለን ለእንግሊዝ መንግስት መልስ ሰጥተን ኢትዮጵያነታችን ያረጋገጥንበት ሰንደቅ ዓላማ ነው። እኛ መስዋዕት ከፍለናል ለዚህ ሰንደቅ ዓላማ፣ ከጣሊያን ጋር ተዋግተንበታል። ደጃዝማች ዑመር ሰመተርን የመሰለ ጀግናና ሌሎቹን አጥተንበታል። በተለያዩ ጦርነት ተካፍለናል። ይህን ሰንደቅ ዓላማ ይዘን problem ኣችን የሰንደቅ ዓላማ ነገር አይደለም። ኢትዮጵያውያኖች ስንባል እናውቀዋለን። እና ወደ ሀቁ እንመለስና ሀቅን እንፈልግ። ሀቅን እየቀበርን ነው። ውሸት እየነገሰች ነው። እና አመሰግናለሁ ለሰጣችሁ እድል። አላህ ለዚች ሀገር ይሁን።
ስለ አረንጓዴ ቢጫው ሰንደቅ ዓላማ የኦሮሞ ፈረሰኛ የሞተው የት ነው? በእንትን ጊዜ፣ በአድዋ ጦርነት ጊዜ የኦሮሞ ፈረሰኛ አይደለ እንደ ሚና የተጫወተው? ታሪኩ የት አለ? የት ነው የተጻፈው? እኔ 6 ኪሎ ዩኒቨርሲቲ ነው የሰማሁት። Look፣ ይሄ ተደብቆ ታዲያ አንተ ስትነግረው የራሱ ታሪክ አይመስለውም። አረንጓዴ ቢጫ ቀዩ የመጣው